ታዘብንም አልታዘብንም ምንም አለም ልጆቹ አባት ያስፈልጋቸው። Okay፣ ስትገዙ ማለት ነው ያ ልብስ ብቻ አይገዛም። ከውስጥ ወፍራም ከኔቴራ፣ ስስ ከኔቴራ፣ የ summer ከኔቴራ የሚባላል። የ winter ልብሱ ብቻ የሚያደርጋል። የ summer ልብስ አለ፣ የ winter ልብስ አለ።
ታዲያ እኮ አሜን ብሎ መቀበል ነው። በአመት አንድ የሚደረግ ነገር ስለሆነ አሜን ብሎ መቀበል ነው።
ፋኒና ሳምሪን በተመለከተ በየቀኑ የሚወጡት የተለያዩ ጉዳዮች ብዙዎችን ሀሳብ አስተያየት እንዲሰጡበት አድርጓቸዋል። በተለይም የእነዚህ ግለሰቦች የትዳር፣ የፍቅር፣ የቤተሰባዊ ጉዳያቸው ሚዲያ ላይ አንድ ሁለት እየተባለ ብዙ ከመውጣቱ ጋር ተያይዞ ብዙዎች ሀሳብ አስተያየት እንዲሰጡ አድርጓቸዋል። ከሰሞኑ ፋኒ ሁለቱን ልጆች ወደ ራሱ በመውሰድ ከጂጂ ኪያም ጋር በመቀበል እነዚህ ልጆች ከራሱ ጋር የተለያዩ ጊዜያቶችን እንዲያሳልፍ አድርጓል። በዩቲዩቡም ይህን ቪዲዮ አጋርቷል። በዛም የዩቲዩብ ቆይታው ብዙዎቻችን እንዳየነው ልጆቹን ሲያዝናና፣ ለልጆቹ ልብስ ሲያለብስ፣ ለልጆቹ ልብስ ሲገዛ ተመልክተናል። ብዙዎችም በዚህ ቪዲዮ በመገረም የተለያዩ ሀሳብ አስተያየት ሰጥተው ነበር። ታዲያ ይህም በተመለከተ እናትና ልጅ የፈጠነ የቲክቶክ live አንድ ላይ በማድረግ ፋኒ ስለለቀቀው ቪዲዮ ገለጻ አድርገዋል። በገለጻቸውም ይህንን ያረገው ዝም ብሎ ለታይታ ነው ሲሉ ሲያጣጥሉ ተመልክተናል። በድጋሜ ይህንን ቪዲዮ፣ ይህንን የእናትና ልጅ መልእክት በማየት ብዙዎች በቁጣ በመሆን ኧረ እባካችሁ እሱ አባት ነው፣ ምንም ይሁን ምንም ልብስ ገዝቷል፣ ለምን ታንቋሸሹታላችሁ? ለምንድን ነው ቤተሰባዊ ግንኙነታችሁስ አንድ አንድ እየተባባላችሁ በዚህን ያህል ደረጃ ወደ ውድቀት የምትሄዱት? እያሉ ብዙዎች ሀሳብ ሲሰጡ ተመልክተናል። ከሰሞኑ በተለያዩ መረጃዎች ብዙዎችን ስላስገረማቸው የዚህ ቤተሰብ ጉዳይ፣ በተለይ ደግሞ ፋኒ ልጆቹን እንዴት እንደወሰደ፣ ልጆቹን ከወሰደ በኋላ ደግሞ በነጂጂና በነሳምሪ የተሰማው ሌሎች ወሳኝ ነጥቦች በዝርዝር አስደምጣችኋለሁ። ከፋኒ ቤተሰቦች ኢትዮጵያም ካሉት ደግሞ የተሰሙ አዳዲስ ዜናዎች አሉ። ሁሉንም በዝርዝር ይዤ መጥቻለሁ። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉን በአክብሮት እንጠይቃለን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። ፋኒና ሳምሪ በዩቲዩብ በሚለቁት ቪዲዮ ብዙዎች ይወዷቸዋል። በተለይ ደግሞ ትዳራቸው የነበሩበት የፍቅር ግንኙነት በብዙ ነገር እየተፈተነ መቆየት የቻለ ትዳር ነው ሲሉ ብዙዎች እንደ ምሳሌ የሚጠቅሱት የትዳር ሁኔታ ነበር። ከተጋቡ በ social media ም እነሱን መመልከት ከጀመርን ወደ 7፣ 8፣ 9 ዓመታት ይቆጠራል። በእነዚሁ ዓመታቶች ውስጥ አንድም ጊዜ እነዚህ ግለሰቦች ተጣላን ብለው መጥተው አያውቁም። ሁሌም ፍቅራቸውን ያሳዩን ነበረ። በተለይ የሳምሪና ጂጂኪያ በተለያዩ ነገሮች ፋኒና ሳምሪን ለማጣላት ስትሞክር፣ የሳምሪን ባለቤት ፋኒን የማይሆን ነገር፣ ክብሩን ዝቅ በሚያደርግ ነገር እየተናገረች፣ ቤተሰቡንም ብዙ እየተናገረች እነዚህ ልጆች ለማለያየት ብትሞክርም እነዚህ ልጆች ሳይለያዩ ሁለት ልጆችን ወልደው አብረው መቆየት የቻሉ ነበሩ። ይህንንም አስመልክቶ ነው ብዙዎች ምሳሌ የሚያደርጓቸው። በተለያዩ የውጭ ጣልቃ ገብነት፣ በቤተሰብ ጣልቃ ገብነት ትዳራቸው መበተን ያልቻለ እጅግ የሚያስደስት እጅግም የሚያኮራ ትዳር ነው ያላቸው ሲሉ ብዙዎች ይመሰክሩላቸው ነበር። ሁለቱም ሲገናኙ ገና በአስራ ቤት ዕድሜ ነበሩ። ሁለቱም የተለያዩ ችግሮችን አብረው አሳልፈዋል። ምንም ሳይኖራቸው ተዋውቀው እዚህ የደረሱበት ብዙ መበልጸግ ውስጥ ዛሬ ላይ ደርሰዋል። ነገር ግን ፋኒና ሳምሪ ብዙ የህይወት ውጣውረድ አልፈው ዛሬ ያማረ ህይወት ያማረ ጥሩ ነገር ላይ ሲደርሱ በሀብት በብዙ ነገር ከበለጸጉ በኋላ እጅግ ያልጠበቅነው ነገር ከነሱ ተሰምቷል። ሁለቱም መለያየታቸውን ተናግረዋል። ከመለያየት አልፈው ደግሞ አንዱ የአንዱን ቤተሰብ ሲናገር የነበረበት ነገር እጅግ ብዙዎችን አስደንግጧል። ከዛ ባለፈ ደግሞ ፋኒ ስለ ሳምሪ የሚናገረው፣ ሳምሪም ስለ ባለቤቷ ስለነበረው፣ ስለ ልጆቹ አባት ስለነበረው ፋኒ የምትናገረው ነገሮች ብዙዎችን ሀሳብ አስተያየት እንዲሰጡበት አድርገዋል። ሁለቱም ሲናገሩ፣ ሁለቱም ሲደመጡ እንዲህ ይላሉ። ሁለቱም በጋራ የኖሩበትን እድሜ ይረግሙታል። ሁለቱም በጋራ የኖሩበትን ጊዜም ያማርሩታል። አንዱ የአንደኛውን ገመና በማውጣት እሷ ሰነፍ ነበረች፣ እሷ ምንም አትሰራም እያለ ሲገልጽ፣ እሷ ደግሞ በዚህ በኩል እሱ መጠቀም ያረገኝ፣ ለቤተሰቦቹ እንድኖር አረገኝ፣ አንድም ቀን ሳይመቸኝ፣ አንድም ቀን ከሱ ጋር ጥሩ ነገርን ሳላሳልፍ ብዙ ነገር ከኔ ተጠቅሞ ጥሎኝ ሄዷል ስትል ገልጸዋለች። ብዙዎችም ይህንን በማስመልከት ነው ምንም ቢሆን የልጆች አባትና እናት ናችሁ፣ በመካከላችሁ ልጆች አሉ፣ ለእነሱ ስትሉ በእንደዚህ አይነት ደረጃ ወርዳችሁ አንዳችሁ አንደኛችሁን አትናገሩ እያሉ ሲመክሯቸው የነበረው። ይህ በእንዲህ እንዳለ የፋኒ ልጆች ከሱ ተወስደው ከእናታቸው ከሳምሪ ጋር ነበሩ።
ታዲያ ከሰሞኑ ሳምሪ ወደ ኢትዮጵያ መምጣቷን ተከትሎ ከአያታቸው ከጂጂ ኪያ ጋር እንዲሁም በህፃናት ማቆያ daycare ውስጥ እንደነበሩ በተለያዩ ቦታዎች መረጃዎቹ ሲሰሙ ነበር። ከሰሞኑ ፋኒ በለቀቀው ዩቲዩብ ላይ ደግሞ አንድ ቪዲዮን ተመልክተናል። ልጆቹን ወደ ራሱ በመውሰድ የተለያዩ ቀናቶችን ከሱ ጋር እንዲያሳልፉ በማድረግ፣ የተለያዩ ልብሶች በመግዛት፣ ማዝናኛ ቦታዎች በመውሰድ እያዝናና የተለያዩ ነገሮች እንዳባትነት ሲያደርግ ተመልክተናል። ይህ ቪዲዮ ከተለቀቀ በኋላ ብዙም ሳይቆይ ታዲያ ሳምሪ ኢትዮጵያ ሆና እናቷ ጂጂ ኪያ ደግሞ በምትኖርበት ጀርመን ሀገር አብረው ሆነው የጋራ ቪዲዮ ሰርተዋል። በጋራ በነበራቸው የቲክቶክ live ላይም እንዲህ ሲሉ ተናግረዋል። ፋኒ አሁን ያደረገው ነገር ለታይታ ነው። ምንስ ነው የሚጠቅማቸው? ልጅና አባት ማለት ይሄ አይደለም ግንኙነቱ። አባት ማለት የሆነች ልብስ ገዝቶ መወርወር አይደለም ሲሉ በድጋሜ ተችተውታል። በሌላ በኩል ሳምሪን ብትሆን በአመት አንዴ ነው የሚያደርገው፣ እሱም ለታይታ ነው ስትል ጠቆም አርጋ አልፋለች። በቪዲዮ መግቢያ እንደተመለከታችሁት እናትየው ጂጂኪያም እየደጋገመች እነሱ ልጆቹን ማግኘት ያለበት፣ ልጆቹም አባታቸውን ማግኘት ያለባቸው እኛ ለእሱ አስበን ሳይሆን ለልጆቹ አይምሮ ጤና ስለምናስብ ነው ሲሉ ተናግረዋል። ብዙዎች ከሰሞኑ ፋኒ የለቀቀውን የዩቲዩብ ቪዲዮ በመመልከት ልጆችን ይኸው አንተም እያሳደግ እየተንከባከብክ ነው፣ እነ ጂጂ ጋር ብዙ ግጭት የላችሁም፣ ስለዚህ እነሱም ሊመሰገኑ ይገባል፣ ፈቅደውልሃል ሲሉ ብዙዎች ሀሳብ አስተያየት ሰጥተዋል። በሌላ በኩል ደግሞ ያሉ ግለሰቦች ምንም ቢሆን አባታቸው ነው፣ እሱም መብት አለው፣ ምንም አይነት ነገር አይከለከልም ሲሉ ተደምጠዋል። በጠቅላላው ግን የሳምሪ እናት ወይም የልጆቹ አያት የሆነችው ጂጂኪያ ልጆቹን እንዲያይ የሚሆንበት ዋነኛው ምክንያት ለልጆቹ አይምሮ ጤና ሲባል ነው። በሌላ በኩል ደግሞ የእሱ ኃላፊነት አለበት፣ ለልጆቹ ማድረግ ያለበትንም እንዲያረግ ግድ ያስገድደዋል ስትል ጠቅለል አርጋ ተናግራለች። ይህንን አስመልክቶ በተለይ ደግሞ ጂጂኪያ የተናገረችውን ነገር በማስመልከት ደግሞ ሌሎች ሀሳብ አስተያየታቸውን ሰጥተዋል። በሀሳባቸውም እንዲህ ብለዋል። ፋኒ በሕግም ይደገፋል፣ ልጆቹን የማየትም መብት አለው። አንቺ ስለፈቀድሽ ስለከለከልሽ አይደለም ልጆቹን ማየትም አለማየትም የሚችለው። ስለዚህ እዚህ ጋር አይመለከትሽም፣ አያገባሽም፣ እሱንም አታሸማቂው፣ የልጆቹ መብት አለው ሲሉ በፋኒ በኩል ሆነው ተከራክረውለታል። አጠቃላይ የፋኒ ቤተሰቦች ኢትዮጵያ ያሉት ደግሞ ስላለው ነገር በተለይ ለፋኒ እጅግ እንዳዘኑ ገለጻ አድርገዋል። በዝርዝር ሚዲያ ወጥተው እያንዳንዱን ነገር መናገር ባይፈልጉም ሁሉን ነገር ግን ለፈጣሪ በመስጠት ጸሎት ላይ እንዳሉም ጭምር በቅርብ እናውቃለን ያሉ ሰዎች የተለያዩ መረጃዎችን ስለነሱ እያደረሱን ነበር። የፋኒ እናት እነዚህ ልጆች በፊት አብረው ያሳለፉትን ጊዜ በማስታወስ እነዚህ ልጆች መካከል ምን ገባ፣ ለምንስ እንዲሆነ ብለው ብዙ እንዳዘኑም ጭምር መረጃውን በውስጥ አካፍለውኛል። አሁንም ቢሆን ብዙዎች ደጋግመው የሚናገሩት አንድ ወሳኝ ነገር አለ። በፋኒና ሳምሪ መካከል ልጆች አሉ። በእነዚህ ልጆች አማካኝነት እነዚህ ግለሰቦች ተለያይተው አይለያዩም። እስቲ ተመልከቱ። ፋኒና ሳምሪ ከሰሞኑ እስከ ቤተሰብ ጭምር አንዱ አንዱን እየተናገረ ብዙዎች ሚዲያ ላይ ለመስማት እስኪከብዳቸው ድረስ ስንሰማ ስንመለከት ቆይተናል። ታዲያ እንግዲህ በመካከላቸው ግን ልጆች ስላሉ ፋኒ ይኸው ልጆቹን ለማየት ሲል በአንድም በሌላም በሳምሪ በኩል ያሉ ሰዎችን እያናገረ ልጆቹን ሲወስድ ተመልክተናል። ይህ ማለት ልጆች በመካከል እስካሉ ድረስ አንዱ አንዱ ጋር እየደወለ ፕሮግራሞች ማመቻቸቱ አይቀርም። እንደ እግዚአብሔር ፍቃድ እንደ ፈጣሪ ፍቃድ ሆኖ ደግሞ ወደፊት አብረው የሚሆኑበትም ነገር ሊፈጠር ይችላል። ስለዚህ ይህንን በማስመልከት በመካከል ልጆች እስካሉ ድረስ አንዱ የአንዱን ነገር በመጥፎ ነገር ባይነጋገር፣ ጠላት ባይሆን ይመረጣል ሲሉ ወሳኝ ነጥባቸውን አስቀምጠዋል። እኛም ዛሬ መድገም የምንፈልገው ይህንን ሀሳብ ነው። እባካችሁ በፋኒና ሳምሪ መካከል ያሉ ሰዎች እነዚህ ልጆች ለማስማማት የተቻላችሁን ሁሉ አድርጉ። ምንም ቢሆን ልጆች ወልደዋል፣ ምንም ቢሆን አብረው ኖረዋል፣ ምንም ቢሆን ክፉንም ደጉንም አብረው አሳልፈዋል። በእንደዚህ አይነት መልኩ ጠላት ሊሆኑ ይገባል ብዬ በፍጹም አላስብም። መለያየት ካለ በክብር መለያየትንም የመሰለ ነገር የለም። አንዱ አንዱን እየዘለፈ አንዱ አንዱን እየተናገረ የሚሄዱ ነገሮች ግን ለልጆቹም ጥሩ አይደለም። በመቀጠልም ለማንም አካልም ይበጃል ብዬ አላስብም። ጠቅለል ባለ መልኩ ይዤላችሁ የመጣሁት መረጃ ይህን ይመስል ነበር። በሌሎች ቪዲዮቻችን እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።